ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው ዕለት እንጀራ ክፍላችን በገላትያ መጽሐፍ ምዕራፍ 5 ቁጥር 6 ላይ ያለ ሀሳብ ነው። ጌታ አምላካችን ስሙ ይባረክ እና የክርስቲያንን ነፃነት ነው እያወራን ያለ ነው። በነፃነት እንድንኖር ክርስቶስ ነፃ አውጥቶናል እና ይሄ ነፃነታችን ግን እንዴት ነው የምንኖረው? እንዴት ነው የሚገለጠው? በጣም ብዙ confusion፣ ብዙ ጥያቄ እዚህ ላይ ስላለ እነዚህም ጊዜ ወስደን እያብራራን ነበረ። ባለፈው ሳምንት ቁጥር 5ን አይተናል። በእምነት የጸደቅን ሰዎች፣ ከሕጉ ክስ ከሲኦል ፍርድ ነፃ ያወጣን ሰዎች እንዴት ነው የምንኖረው? ነፃነታችን ለምንድን ነው የሚለውን ነገር አይተናል። ጌታ አምላካችን ስሙ ይባረክ። ዛሬ ደግሞ ጳውሎስ ከፍቅር በፍቅር የሚገለጽ እምነት ብሎታል። ጌታ አምላካችን ስሙ ይባረክ። የክርስቲያን ስራ፣ የክርስቲያን obligation በፍቅር የሚገለጽ እምነት ነው አለ። ኢየሱስ ጌታችን ነው። ስለዚህ ጥያቄው ምንድን ነው? በእምነት የጸደቀ ሰው እና በእምነት ነው መኖር ያለበት ካልን፣ ስራ በመስራት አይደለም መኖር ያለበት ካልን፣ ታዲያ የክርስቲያን ስራ ምንድን ነው እንዴ? ሕግ መጠበቅ አያስፈልግም ካልን ታዲያ በጎ አድራጎት የለውም፣ ክርስቲያን እንደ ልቡ ነው የሚኖረው ማለት ነው። ጳውሎስ ይገርማችኋል፣ የአዲስ ኪዳን ሕግ፣ የአዲስ ኪዳን ትእዛዝ ከብሉይ ኪዳን ይልቅ እንዳውም ከበድ ያለ ነው። በደንብ ካያችሁት፣ በደንብ ካየ ነው። ለምን? በብሉይ ኪዳን ስለ ተግባር ነው የሚያወራው። ተግባሮቹ ተዘርዝረዋል፣ motive ኣቸው አይደለም። ኢየሱስም ከፈሪሳውያን ጋር ሲያወራ ምንድን ነው ያለው? አታመንዝር ተብሎ እንደተጻፈ ሰምታችኋል አላቸው። እነሱ እሱን ነው የሚያዩ። ግን ኢየሱስ እኔ ግን እላችኋለሁ ወደ ሴት አይቶ የተመኘ በልቡ አመንዝሯል አለ። Motive ነው ማለት ነው። በአዲስ ኪዳን motive መነሻው ነው ጀጅ የሚደረገው፣ ስራው አይደለም። ጌታ አምላካችን ስሙ ይባረክ። ስራችን ከንቱ ነው። ስለዚህ ጳውሎስ የአዲስ ኪዳን ትእዛዞች፣ የክርስቶስ ትእዛዞች፣ የክርስቲያን ስራዎች ፍቅር ላይ ያተኮሩ ናቸው። Motive ነው፣ ስራው ሳይሆን የምናደርግበት ምክንያት ነው የሚመዘነው ማለት ነው። ጌታ አምላካችን ስሙ ይባረክ። አንደኛው እሱ ነው። አንደኛው motive ነው። ሁለተኛው ደግሞ የምናደርግበት ምክንያት motive ከሆነ ለመጽደቅ በእግዚአብሔር ፊት ተቀባይነት ለማግኘት አይደለም የምናደርገው ነው። ስለዚህ እናነበው ቁጥር 6 እንደዚህ ይላል፣ በክርስቶስ ኢየሱስ ከሆኑ መገረዝ ወይም አለመገረዝ አይጠቅምምና የሚጠቅመው በፍቅር የሚገለጽ እምነት ብቻ ነው አለ። ጌታ አምላካችን ስሙ ይባረክ። በጣም በጣም profound የሆነ serious የሆነ statement ነው ጳውሎስ እዚህ ጋር የሚያደርገው። ስለዚህ you see በእምነት መጽደቅ እና በእምነት መኖር ሁለት ጽንፎች አሉት። አንደኛው ጽንፍ ምንድነው መሰላችሁ? ከጸደቅም በኋላ ወይም ለመጽደቅ መጀመሪያ ለመጽደቅ ሕግን መጠበቅ አለብን ነው። ከጸደቅንም በኋላ ደግሞ ጽድቃችንን ለማስጠበቅ ሕግን መጠበቅ አለብን፣ ግብረ ገባችን ይመዘናል የሚል እይታ አለ። የ legalism ወይም ደግሞ nomianism የምንለው ማለት ነው። ሌላው ደግሞ ጽንፍ ምንድነው መሰላችሁ? አንዴ ስለጸደቅን ምንም አይነት የ moral standard መጠበቅ የለብንም። በእምነት ነው የጸደቅነው። ስለዚህ በስራችን ከጽድቅ ልንወጣ አንችልም። ስለዚህ እንደ ልባችን እንኖራለን የሚለው ደግሞ licensism፣ license ለኃጢአት license የሚሰጥ ነው። ሁለቱም ጽንፎች አይደሉም ጳውሎስ የሚያመለክታቸው። ጌታ አምላካችን ስሙ ይባረክ። You see ጳውሎስ መታዘዝ የለብንም፣ በጎ ነገር ማድረግ የለብንም አላለም። የምናደርግበት ምክንያት ነው ልዩነቱ ነው። የምናደርግበት ምክንያት ነው ልዩነቱ። Legalism እና ሌላው የሚያደርጉበት ምክንያት በእግዚአብሔር ፊት ተቀባይነት እንዲያገኙ ነው። የአዲስ ኪዳን ግን እይታ የምናደርገው ስለተደረገልን ነው እንጂ እንዲደረግልን አይደለም። ስለተደረገልን፣ ስለተወደድን፣ እግዚአብሔር ነፃ ስጦታ ስለሰጠን፣ አዲስ ማንነት ስለሰጠን፣ መንፈሱን ስለሰጠን፣ ልጆች ስላደረገን ከዛ ተነስተን የምናደርገው ነገር ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ነው ጳውሎስ ምን ይላል መሰላችሁ ሲጀምር በክርስቶስ ከሆኑ መገረዝም አለመገረዝም አይጠቅምም ማለት። ምን ማለት መገረዝ የሚለውን ሕግ መጠበቅ ብላችሁ ውሰዱት። ሕግን ወክሎ ነው መገረዝ የተነሳው በዚህ መጽሐፍ ሁሉ፣ በገላትያ መጽሐፍ ላይ ሁሉ። ስለዚህ በክርስቶስ ከሆናችሁ ሕግን መጠበቅም ሕግን አለመጠበቅም ምንም ምንም አይጠቅማችሁም። Think about it። ከዚህ በላይ እኮ ከባድ ነገር የለም። ሕግን መጠበቅ አለመጠበቅ አይጠቅምም። በክርስቶስ መሆን ብቻ ነው። በክርስቶስ መሆን ማለት ማለት መሰላችሁ አምነው in Christ መሆን ነው። በክርስቶስ ውስጥ መግባት ነው። ከክርስቶስ ጋር ውህደት ማድረግ ነው። በመንፈስ ቅዱስ አማካኝነት የእግዚአብሔር ልጅ ሆኖ ከተወለዱ ሕግን መጠበቅም አለመጠበቅም ምን ማለቱ ነው? ሕግን መጠበቅም መገረዝ አለመገረዝ አይጠቅምም ሲል ምን ማለት መሰላችሁ?
ሕግ መጠበቅም አለመጠበቅም በእግዚአብሔር ፊት ተቀባይነት ሊያመጣችሁ አይችልም። ምንም የሚለውጠው ነገር የለም በክርስቶስ ከሆናችሁ ማለት ነው። ከዛ በላይ ይኸውላችሁ በክርስቶስ ከሆናችሁ በኋላ የፈለገውን ያህል እጃችሁን ቆርጣችሁ ለድሃ ብትሰጡ ጌታ አሁን ከወደዳችሁ በላይ እንዲወዳችሁ ምንም አይጠቅማችሁም። ጌታ አሁን ከተቀበላችሁ በላይ እንዲቀበላችሁ የሚያደርግ ነገር የለውም። ምንም ያህል በጎ ስራ ብትሰሩ already አንዴ የመጨረሻውን ጥግ ድረስ ተቀብሏችኋል። ጌታ አምላካችን ስሙ ይባረክ። አንዴ ከተቀበላችሁም በኋላ ደግሞ አለመገረዝም ቢሆን አይጠቅምም። ለምን? Status ኣችንን አይቀይረውም። በእግዚአብሔር ፊት ያለንን ተቀባይነት፣ በእግዚአብሔር ፊት ያለንን status ሊቀይረው አይችልም። ጌታን እጅግ አድርጌ አመሰግናለሁ። ታዲያ ምንድን ነው ጳውሎስ እዚህ ጋር የሚለው? በክርስቶስ ኢየሱስ ከሆኑ ግን መገረዝ ወይም አለመገረዝ አይጠቅምምና የሚጠቅመውስ ምንድን ነው? የሚጠቅም ግን ላይ አለ። በክርስቶስ ከሆኑ መገረዝ አለመገረዝ በእግዚአብሔር ፊት ተቀባይነታችን ወደዚህና ወደዛ ሊቀይረው አይችልም። በቃ final አንዴ የሆነ ነገር ነው። ጌታ አምላክ ስሙ ይባረክ። የሚጠቅመው ግን በፍቅር የሚገለጽ እምነት ብቻ ነዋል። ጌታ አምላካችንን እጅግ አድርጌ አመሰግናለሁ። የሚጠቅመው እምነት ብቻ ነዋል ያለውን እምነት ምንድን ነው? ብቻ። እችን ቃል ደስ ትለኛለች። እምነት ብቻ፣ ሌላ ነገር አይጠቅምም። ግን ይሄ እምነት በምንድን ነው የሚገለጠው? ይኸውላችሁ እምነት በመጽሐፍ ቅዱስ ውስጥ እንዳሉ abstract የሆነ idea ነው። Object ሊኖረው ይገባል። ተስፋ የሚጨበጥ ነገር አለ። እምነትን ልትስሉት አትችሉም። በስዕል ልታስቀምጧት፣ ተስፋ፣ ፍቅርን ልትስሉ አትችሉም። እነዚህ abstract የሆኑ idea ዎች ናቸው። መገለጫ ያስፈልጋቸዋል። Object ያስፈልጋቸዋል። እምነትም ዝም ብሎ በአየር ላይ ያለ ምናብ ላይ ያለ ነገር አይደለም። መገለጫ ያስፈልገዋል። እንደምናምን የሚያሳውቅ፣ ልክ ኢየሱስ የተናገረው እንደ ነፋስ ነው የተናገረው። ነፋስ ከየት እንደሚመጣ ወዴት እንደሚሄድ አታዩም። በአይናችን አናይም። ነፋስን ስንመለከት አሁን ነፋስ ወደዚህ ነው ወደዚህ ነፋስ እንዳለ የምናውቀው ዛፎች ሲወዛወዙ ነው አይደል? አይ ወደ ደቡብ አለ፣ አሁን ወደ ደቡብ እየነፈሰ ነው፣ ወደ ሰሜን እየነፈሰ ነው የምንለው ዛፎችን ወይም ደግሞ ነፋሱ የሚያነቃንቀውን ነገር አይተን ነው። ልክ እንደዛ ሁሉ እምነት አለኝ የምንለው የሚገለጠው እምነት የሚገለጥ ነገር ነው። ተደብቆ የሚቀመጥ ነገር አይደለም። እምነት የማይታይ፣ የማይዳሰስ፣ የማይጨበጥ ምትሃት አይደለም፣ የሚገለጥ ነገር ነው። ስለዚህ ነው ጳውሎስ የሚጠቅመው በፍቅር የሚገለጥ እምነት ነው። ጌታ አምላካችን ስሙ ይባረክ። እምነት እንዳለን የሚገለጠው በምንድን ነው? በፍቅር ነው። ኢየሱስ ጌታችን ነው። የጳውሎስ trio ዎች አሉ። እነዚህ ሶስት ነገሮች እምነት፣ ተስፋ፣ ፍቅር የሚባሉ እዚህ ምዕራፍ ላይ አሉ። ከቁጥር 1 ምዕራፍ 5 ከቁጥር 1 እስከ 6 ድረስ ስታነቡት እምነት፣ ተስፋ፣ ፍቅር አሉ። ተስፋ ባለፈው ሳምንት ያየነው ነው። እምነት፣ ፍቅርም አሁን እያየነው ያለ ነው። ጌታ አምላካችን ስሙ ይባረክ። እነዚህ object አላቸው፣ መገለጫ አላቸው። በአየር ላይ ያሉ ነገሮች አይደሉም። ስለዚህ እምነታችን የሚገለጠው በፍቅር ነው። ምን ማለት መሰላችሁ? Of course እምነት የሚገለጠው በያዕቆብ መልእክት ላይ እንደምናየው በስራችን ነው። ግን ያ ስራ የፍቅር ስራ ነው ማለት ነው። ኢየሱስ ጌታችን ነው። እምነት የሚገለጠው በፍቅር ነው። በሌላ አነጋገር ነው መሰላችሁ የክርስቲያን ስራ፣ በጎ አድራጎት ስራ፣ በጎ ስራ መስራት የፍቅር ውጤት ነው። በፍቅር ነው የሚገለጠው። እግዚአብሔርን በመውደድ ሌሎችንም በመውደድ ላይ ያተኮረ ስራ ነው። Object ኡ በፍቅር የሚደረግ ነው። ለምሳሌ በጎ ስራ ብንሰራ፣ ለድሆች ብንመጸውት፣ ለእግዚአብሔር ስራ ብንሰጥ፣ ወንጌልን ለሌሎች share ብናደርግ፣ ሌሎችን ጌታን እንዲያውቁ ብናገለግል፣ ለማሳደግ ሰዎችን ብናስተምር፣ ይቅር ብንል፣ ብንወድ፣ ምሕረት ብናደርግ፣ ሰዎችን ብንቀበል፣ ቸርነት ብናደርግ፣ ይሄ ሁሉ የሚመነጨው motive ኣችን ፍቅር ነው መሆን ያለበት ነው። ጌታ አምላካችን ስሙ ይባረክ። እምነት የሚገለጠው በፍቅር ስለሆነ ማለት ነው። ስለዚህ የአዲስ ኪዳን ትእዛዞችን ካያችኋቸው በጣም ብዙ ናቸው። አድርጉ ተብለናል እኮ በአዲስ ኪዳን። ካያችኋቸው ግን የሆነ ነገር እንዲሆንላችሁ አድርጉ ሳይሆን ስለተደረገላችሁ አድርጉ ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ስለተወደዳችሁ ነው መውደድ ያለባችሁ። እኔ እንደተቀበልኳችሁ እርስ በርሳችሁ ተቀባበሉ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ የአዲስ ኪዳን ትእዛዞች በፍቅር ነው የሚገለጡት። የተደረገልንን በማወቅ ነው ለሌሎች የምናደርገው። የተደረገልንን በማወቅ ነው ለጌታም የምናደርገው። ስራችን የሚገለጠው በፍቅር ነው ማለት ነው። የሚጠቅመው ይሄ ነው። ጌታን እጅግ አድርጌ አመሰግናለሁ።
የሚጠቅመው ሕግን በመጠበቅ አለመጠበቅ አይደለም። የሚጠቅመው በፍቅር የሚገለጥ እምነት ነው። እምነታችን በፍቅር መገለጥ አለበት። የምናደርገው ነገር፣ የምንሰጠው ስጡ፣ የምንሰጠው ስለተሰጠን ነው። የምናደርገው ስለተደረገልን ነው። የአዲስ ኪዳን ትእዛዝ ስለሆነላችሁ አድርጉ ነው እንጂ እንዲሆንላችሁ አድርጉ። ልዩነቱ እዚህ ላይ ነው። ብሉይ ኪዳን እግዚአብሔር በሰጠህ ምድር እድሜ እንዲረዝም ከፈለክ የሰጠውን ትእዛዝ ጠብቅ ነው። ይሄ እንዲደረግልህ ከፈለክ ይሄን አድርግ ነው የብሉይ ኪዳን ትእዛዝ። የአዲስ ኪዳን ትእዛዝ እኔ ስለወደድኩ ውደድ ነው። እኔ ስለተቀበልኩ ተቀበል ነው። እኔ ይቅር ስላልኩ ይቅር በል ነው። ዓላማው ምንድን ነው? እግዚአብሔር ባደረገልን ነገር ላይ ተመስርተን ከእግዚአብሔር ፍቅር ምን ማለት መሰላችሁ? Motivation ኣችን ፍርሃት ሳይሆን ፍቅር ነው ማለት ነው። የበጎ ስራችን፣ በጎ የምናደርግበት motivation ኣችን፣ መነሳሳታችን ፍቅር እንጂ ፍርሃት አይደለም። ብሉይ ኪዳን ፍርሃት ነው። ይሄንን ካላረክ ይሄ ይሆንብሃል አይደል? በዘዳግም መጽሐፍ ላይ መርገሞች አሉ፣ በረከቶችም አሉ። ከሰራህ እነዚህ በረከቶች ይመጡልሃል፣ ካልሰራህ ደግሞ እነዚህ መርገሞች ያገኙሃል። ስለዚህ የምንሰራው መርገምን ለማምለጥ ነው። የምንሰራው ችግር ውስጥ እንዳንገባ ነው። ፍርሃት ነው motivate የሚያደርገን። በአዲስ ኪዳን ግን ፍቅር ነው motivation ኑ ማለት ነው። ለምን? Already በእምነት የተቀበልነው የወረስነው ሙሉ የሆነ የእግዚአብሔር ልጅነት አለ። ሙሉ ነው፣ በቃ ምንም የቀረን ነገር የለም። ስለዚህ motivation ኣችን ፍቅር ነው ማለት ነው። Greater motivator እውነት ነው። ይገርማችኋል። በዚህ ምድር ስለምንኖር ሰዎች ከፍርሃት ተነስተው መታዘዝ ይቀላቸዋል፣ ይቀለናል ሁላችንም ከፍቅር ተነስተን ከምንታዘዝ ይልቅ። ከፍቅር ተነስቶ መታዘዝ የሚለው ነገር strange idea ነው ለዚህ አእምሮ፣ በኃጢአት ምክንያት corrupt ለሆነ አእምሮ ማለት ነው። ግን በአዲስ ኪዳን ጳውሎስ የሚናገረው ምንድን ነው መሰላችሁ? ነው ስራችሁ ምክንያቱ ፍቅር ነው መሆን ያለበት። በፍቅር የሚገለጥ እምነት ነው የሚጠቅመው እንጂ በፍርሃት የሚገለጥ ስራ አይደለም የሚጠቅመው። መገረዝና አለመገረዝ እንደዛ ነው ትእዛዙ። የብሉይ ኪዳን ትእዛዝ ይሄን ካደረግክ ይሆንልሃል፣ ይሄ ካላደረግክ። እሱ ግን ተሽሮ already ሊሆንልን የሚችለው ከእግዚአብሔር ዘንድ ሊሰጠን የሚችለው በረከት ሁሉ በክርስቶስ ኢየሱስ ተሰጥቶናል። ምንም ሳይቀር ሙሉነቱን ራሱን የመለኮት ሙላት ራሱን ሰጥቶናል። ስለዚህ የሚጠበቅብን ምንድን ነው? አሁን ስለተሰጠን ማድረግ ነው። ስለተቀበልን ማድረግ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ እንዴት እንኑር ለሚለው ጥያቄ ነፃነታችን እምነታችንን በፍቅር መግለጥ ነው። ወንድሞቼ እና እህቶቼ ቆም ብላችሁ አስቡ። የምታደርጓቸው ነገሮቻችሁ እንዴት ናቸው? ይህ በየትኛው መንገድ ነው ያለሁት የሚለውን ነገር ለመለካት ከፈለጋችሁ ብዙዎቻችን እኮ ሳንጸልይ ከወጣን እግዚአብሔር አደጋ እንደሚደርስብን የምናስብ ሰዎች አይደል? ሳንጸልይ ወይም ደግሞ እግዚአብሔርን ካላገለገልን፣ ለእግዚአብሔር የሆነ ነገር ካላደረግን እግዚአብሔር ገንዘባችን የሚቀማን፣ ጤንነታችን የሚቀማን፣ እግዚአብሔር እኛም protect ማድረጉ የሚያቆም ምናምን ነገር ነው የምናስበው። እንደሱ አስባችሁ ጸሎታችሁ በዚህ ከሆነ motivate የሚሆነው፣ ለእግዚአብሔር የምታደርጉት አገልግሎታችሁ፣ ገንዘብ መስጠታችሁ፣ ለእግዚአብሔርም ስራ ለድሆችን መመጽወታችሁ motivation ኣችሁ ፍርሃት ከሆነ፣ ይሄ እንዳይደርስብኝ ከሆነ፣ የኢዮብ አይነት መታዘዝ ከሆነ፣ ከልቤ ነው የምላችሁ፣ በእምነት በጽድቅ አይደለም እየኖራችሁ ያላችሁት፣ በቀንበር ነው እየኖራችሁ ያላችሁት፣ በፍርሃት ነው እየኖራችሁ ያላችሁት ማለት ነው። ነገር ግን የምናደርገውን ነገር ሁሉ እግዚአብሔር ስለሰጠኝ ነው፣ እግዚአብሔር ስለወደደኝ ነው፣ እግዚአብሔር ስለተቀበለኝ ነው። የምናደርገውን ነገር ሁሉ ከእግዚአብሔር ጽድቅ፣ ከእግዚአብሔር ፍቅር፣ ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት የተነሳ በምስጋና የምናደርገው ከሆነ፣ በፍቅር የሚገለጥ ከሆነ እውነትን በጸጋ እየኖረ ነው ማለት ነው። ስለዚህ የሚጠቅመው በእምነት የሚገለጥ፣ በእምነት ብቻ ማለት በፍቅር ብቻ፣ በፍቅር የሚገለጥ እምነት ብቻ ነው የሚጠቅመው አለ ጳውሎስ። ጸጋ ይብዛላችሁ።